ይኸውላችሁ ጠላታችሁን ንክች እንዳታረጉት፣ ፈገግ ብላችሁ አሸንፉት። ከፍ በማለት አብግኑት። ንቆ በመተው መልስ ስጡት። ዝምታን በመምረጥ ቅጡት። ትዕግስትን በመላበስ ግደሉት። ጠላታችሁን ንክች እንዳታረጉ።
ካወራን እኔና አንቺ ጋር ነው መቅረት ያለበት እንጂ ሶስተኛ ወገን ጋር መሄድ የለበትም።
ምንድን ነው? ምን አውርቼ ነው ማለት? እኔና ሙባረክ ጀምር አልተገናኘንም። በስልክ ተደዋውለናል። እሱም ለሆነ ጉዳይ በሌላ ጉዳይ ነው። ያንተ ስም ጭራሽ አንስተን አላወራንም እኮ።
አይ ብቻ ነግሬሻለሁ ማለት እንደዚህ እንደዚህ እዚህ ጋር እንደዚህ እንደዚህ እንደዛ እንደዛ ማለት ግን ከአንቺ አልጠብቅም።
ምንድን ነው? ንገረኝ። ችግር የለም። ንገረኝ።
አይ እኔ እነሱ እንዲሰሙ አልፈልግም።
ለምን ቪዲዮን አቁሙ? ጌታ ንገረኝ።
አይ እሺ፣ እንደዚህ እናደርግ።
እሺ።
ሙባረክን ልደውልለትና ያልሽውን ነገር ላሰማሽ ይሻልሻል።
አዎ ጌታ።
ጸበል ምናምን መሄድ ካለብህ ጸበል ልንወስድ እንችላለን።
ገና ይኸውልህ የዛ ብሩክ የሚባል አለ። ገና እሱ እንደሱም ትምህርት ነው የሚሆነው። እየሰማኝ ነው። ይሄ ነው አቅማ፣ ይሄ ነው።
እንደዚህ ነው። ከፈለክ ደግሞ ማለት ነው ሙሉ ውሃ ሙሉ ውሃ።
ገና ይኸውልህ እየሰማኝ ነው፣ እየሰማኝ ነው አይደል?
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም፣ እናንተ ጋር ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ እያደረኩኝ ቪዲዮን ስትጀምሩ እንደተለመደው like እና share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ እንደተለመደው ሀሳብ አስተያየታችሁን በ comment እንድሰጡኝ እያልኩኝ ዛሬም እንግዲህ ድንገት ዝም ብዬ ስልኬን ከፍቼ ዞር ዞር ስል ፍቅርዬን ከዞላ ጋር፣ አቤልን ደግሞ ከቡቾ ነው ቡቻ ከሚባለው እና ከዚህ ናቲ ነው ምናምን ከሚባለው እኔ ስማቸውን በደንብ አላውቀውም፣ ቻናላቸውን ብዙም አላየውም። ይሄ በተለይ ቡቻ የሚባለው ዝም ብሎ ቶሎ ቶሎ ነገር ስለሆነ አይመቸኝም እና ቀሉ ምሩም ጭቃ ስለሆነ ደስ አይለኝም እኔ በበኩሌ ማለት ነው። እና እነሱን ዞር ዞር ስላገኟቸው ማለት ነው እና ለምን የሆነ ነገር አይደለም ብዬ በቃ አንዳንዴ የሚሰሯቸው ሰዎች የሚሰሯቸውን ቪዲዮ አምጥታችሁ ስትሰሩ ሀሳብ ስትሰጡበት ሌሎች ይማሩበታል ብዬ የማስባለሁ። እና ፍቅርዬና ዞላ እንግዲህ የሰሩት ቪዲዮ የተለቀቀው በዞላ ቻናል ነው። በዚህ አጋጣሚ ዞዬ ቪዲዮ ስራ በጣም ጎበዝ ካሜራማን ነህ። እንግዲህ የሄሉ ካሜራማን ማለት ነው። ከካሜራ ጀርባ በመሆን ነገሮችን የሚያሟሙቅ ብሎም ደግሞ በካሜራማንነት በደንብ quality የጠበቀ ቪዲዮ የሚሰራ ልጅ ነው። እንግዲህ የብዙ እውቀት ባለቤት ማለት ነው። የብዙዎችን ነገር የሚቀርጽ ልጅ ነው እና ወደ ዩቲዩብ እንግዲህ ያመጡት እነ ኤፋ ናቸው። በቅርብ ጊዜ ነው። ብዙም ቪዲዮ አልሰራበትም። አራት ቪዲዮ ብቻ ናቸው ያሉት። አሁን በፍቅርዬ ስም እንግዲህ 20,000 ያስገቡት ብላለች። አሁን 8,000 ምናምን ነው። ያው የፍቅርዬ ቤተሰቦች እንግዲህ ብትሰስቱም ታስገቡታላችሁ። በጣም ግን ትሰስታላችሁ። ምክንያቱም እኛ ራሱ ስንት ጊዜያችን ያው 10,000 እንኳን መግባት አቅቶናል። እሺ ለማንኛውም ማለት ነው ውድ ቤተሰቦች ችግር የለውም። የመሰለው የወደደ የፈቀደ እንዲመጣ ነው የምፈልገው። እኔ ማንንም ተከትሎ ሳይሆን እኔ የምሰራው ሀሳብ ገዝቶት እኔ የምሰራው ነገር ተመችቶት እንዲመጣ ነው የምፈልገው እንጂ እከሌን እከሌን ብሎ ማንም ሰው እንዲመጣ አልፈልግም ማለት ነው። እና በተረፈ ዛሬ ዞዬ እንግዲህ ፍቅርዬን prank አድርጓታል። በጣም ተናዳ ፍቅርዬም ስሜታዊ ሆና አልቅሳለች ሁላ። ዞላ በነገራችን ላይ ከካሜራ ጀርባ ሆኖ ራሱ ሄሉን ሲያግዝ ወይ ደግሞ ከቢኒ ጋር ሲጣሉ ምናምን ታውቃላችሁ፣ ስክ ስክ የሚላት ነገር ደስ ይለኛል። እና አሁን ደግሞ በራሱ ነገር ሲሆን በቃ ስግጥ ብሎ ነው የሚሰራው ምንም ሳይመስለው እና ይሄ ነገር ካካን አያዋጣህም ብለዋለች እሷ ራሱ ማለት ነው። እና prank ያደረጋት ሚስጥር ብነግርሽ ሶስተኛ ወገን ለሙቤ ነገርሽው የሚል ነበረ። ይሄ የብዙዎቻችን ታሪክ ነው ብዬ አስባለሁ። አትንገር ብዬ ላትንገር ብነግረው አትንገር ብሎ መልሶ ላትንገር ነገር ይባላል ከነ አባባሉ። እና ብዙዎቻችን ሚስጥር ተብሎ ሲነገረን ምን ያህል እንጠብቃለን የሚለውን ነገር ጥያቄ ውስጥ አይምሯችሁ ውስጥ ማስገባት አለባችሁ። ማንም ሰው ለሰው አትናገሩ ካለን እናንተ እና ፈጣሪ ናችሁ እዛ ቦታ ላይ ያላችሁት እና እሱ ለሌላ ሰው ካልተናገረ በስተቀር ከእናንተ ይሄ ነገር ሊወጣ አይገባም። ሰው አምኖ የሚነግራችሁን ነገር መደበቅ አለባችሁ። ይሄ ነው ዋናው ትምህርቱ የቪዲዮ ማለት ነው። እና ፍቅርዬ ደግሞ ምንም እንዳላረገች በ confidence እየተናገረች ነበር። ምክንያቱም ራሷን ስለምታውቅ ከሙቤ ጋር ከ2 ደቂቃ በላይ የሆነ አላወራንም። ቢያንስ 2 ደቂቃ ነው ያወራነው። ግን 2 ደቂቃ ውስጥንም ደግሞ የራሳችን ጉዳይ ነበረ ማውራት የነበረብን፣ እሱን አውርተን የዘጋነው። ጭራሽ ያንተን ስም አላነሳንም ብላ በ confidence ነበር የተከራከረችው። የሆነ ሰው የሆነ ያደረገው ነገር ቢኖር ወይ ደግሞ ጥርጣሬ ካለበት ራሱ ላይ በጣም ይርበተበታል ምናምን ይቅርታ ምናምን ይል ነበረ። ግን እሷ ምንም ያደረገችው ነገር ስለሌለ በሙሉ confidence ነበረ ስትከራከረው የነበረው ዞዬ። እና በመጨረሻ ያው ድርቅ ስላለባት እሱ ተናዳ ከዚህ በኋላ እንዳትጠጋኝ ብላ በቆራጧ የሴት ጀግናዋ ፍቅር እየተታው ወጣለች ማለት ነው።
ዞዬ ደግሞ ማለት ነው ካስቀየምን በኋላ ራሱ የሆነ መለማመጥ አይችልም እና ልንበርካክ፣ ልተኛ፣ ልነጠፍ፣ ሻፕ ልስራ ይላታል። አሳቆኝ አዝናኑኝ እና ቪዲዮን እዩለት። አሪፍ ልጅ ነው፣ ጎበዝ ልጅ ነው። የፍቅር የሚሉን ጓደኛ ነው እና ያው እሱ ወደ ስራው ስለሚያተኩር ዩቲዩብ ላይ እንደው ከፈቱለት እንጂ የሚሰራበትም አይመስለኝ። ወደፊት ራሱ በደንብ እየጠፋ ነው የሚመጣው እና subscribe አድርጉት፣ አይከፈልበትም። በተረፈ like፣ subscribe እኛንም እያደረጋችሁ እንግዲህ ቀጣይና ሁለተኛው ደግሞ እነ ቡችላው ማለት ነው። ቡቼ ነው ቡችላ የሚባለው እና ይሄ ልጅ ሆነው አቤልን አግተው እኔ ግን የቀቡት ይሄ ምንድን ነው ማለት አንዳንድ ጊዜ ይሄ ጅል prank ማለት የጅል ስራችሁን ብታቆሙ ጥሩ ነው። ይሄ ልጅ ይሄን አቤል ጥሩ ነገር ሰርቷ ምናምን እያልኳቸው አይደለም። እንደ character ኡ የሰው ትዳር አፍራሽ ነው እውነት ስንነጋገር፣ ግን ደግሞ ምንም የሰው ትዳር አፍራሽ ቢሆንም እናንተን risk ውስጥ የሚያስገባ ነገር ወይ ደግሞ እናንተም አንድ ወገን ወግናችሁ እናንተም ሩታን ደግፋችሁ ነው፣ እሱም ደግሞ አብርሃም አብርሽን ደግፎ ነው እንደዚህ የሚሰራው። ስለዚህ ያም ሁለቱም ትክክል አይደለም። ከተባላችሁ በመሀል ሆናችሁ ማስታረቅ ነው እንጂ ያም ያን ወግኖ መጣላት ጓደኛ አያስብልም። የጥል ደቦ የለውም ይላል የሀገሬ ሰው ሲተርት እና ከቤተሰባችሁ እንኳን even ከሰው ቢጣላ ለማስታረቅ መሞከር እንጂ ተደርባችሁ ማኩረፍ መጣላት ተገቢ ስላልሆነ እሱም እንደዛ ማድረግ አልነበረባችሁም። ይኸው አመድ ይሁን ዱቄት ይሁን መቼም እህል አይመስለኝም። አመድ ነገር አሲዱን አንጦላል ደግሞ ይሄ በግ ማለት ነው እምቡችላው። ከዛ በፍቅርዬ ምክንያት አይመቸኝም ይሄ ቡቼ የሚባለው ልጅ ማለት ነው። በጣም ነው በጣም ነው በቃ ሴታ ሴት ነገር እንደ ሴት ትኩ ትኩ ማለት ይወዳል ማለት ነው። እንዲሁ ዩቲዩቡን እንዳቦካ ነው እንደ ሴት እዚህ ጋ ያደረሰው እና ይህ ሁሉ ሰው እያለ ግን ኢትዮጵያ ውስጥ የራሳችሁን idea ሳትፈጥሩ መስራታችሁ በሰው ላይ ይገርመኛል። የራሳችሁ ነገር ለምን እንደማሰሩ ማለት ነው። በጣም ብዙ ናቸው፣ በተለይ ቡታጅራ ላይ ያላችሁት ማለት ነው። ለምን በራሳችሁ idea አመጡ? ከዛ አሁን ይህንን አመድ ይሁን ዱቄት አላውቅም ቀብተው እንደዚህ እያሰቃዩት ነበረ። በእህቱ ምክንያት እህቱ ታግታ ምናምን ምናምን ብቻ በቃ ዝልዝልዝል ያለ ነገር ታውቃላችሁ። እንደዛ ነው የሚያደርጉትና የማንኛችሁንም ሀሳብም ሆነ የማንኛችሁንም ተግባር አልደግፍም። ግን comment ኡን በጣም እያየሁ ሳኩኝ ነበረ፣ ፈታ እያልኩ ነበር። ሜሪንም ጨምራት ማናት ሜሪ? በስማም ጌታ፣ የጽጌ ጋር የነበረ ሀሳብ የቀን ቪዲዮ ስለዛ ሜሪ መጣችብኝ። ሄርሜላንም ጨምራት ይላሉ ግማሾቹ። ደግ አረጋችሁት አብጉት እንደሊጥ ይላሉ። Comment ኡ ማለት ነው ፍርስ ነው ያደረገኝ እያየሁት ማለት ነው። እና እኔ በነገራችን ላይ የምናድደው በቃ ምንም የማደርገው በ comment ነው። ፈታ ምለው ራሴን ፈታ የማደርገው ነው የምስቀው ማለት ነው። Comment ማንበብ በጣም ነው የሚያስደስተኝ። መጻፍ አልወድም፣ ማንበብ ግን ደስ ይለኛል። ደግሞ እኮ ማነበው እኮ ወሬ እኮ ነው። ቁም ነገር እኮ ማንበብ አልወድም። ቁም ነገር ባነብማ ስንት መጽሐፍ አንብቤ እኔ ጭንቅላቴ ምሁር ይሆን ነበረ። ግን እኔ የማነበው የወሬ ስለሆነ ምንም ውስጥ ጭንቅላቴ ምንም ውስጥ የለም ማለት ነው። እና ቪዲዮ ሳይ ራሱ ጊዜ ካለኝ ስራ ሳሊዝ ከሆነ የማየው ቪዲዮን comment እያየሁ ነው የማየው ማለት ነው። እና ለማንኛውም ውድ ቤተሰቦቼ አንዳንዴ እንደዚህ ሂጅ ላይ አይነት ነገር አትስሩ፣ አታድርጉ። ምንም ጥቅም የለውም። ይሄ እንደዚህ ተመካክራችሁ ነው። ይሄ እኮ ግልጽ እኮ ነው። ተገናኝታችሁ ተመካክራችሁ ነው ስራዬ ብሎ ተይዞላችሁ ምናምን ነው። ግን አሁን ይሄ ምን እንደሆነ አላውቅም። አይን ውስጥ ገብቶ አይን ውስጥ የሆነ ነገር ቢሆን ትንሽ ቢለው እንዲህ እያመጣ ሲመርግበት። ለማንኛውም ቤተሰቦች like፣ subscribe አድርጎ ወዳችኋለሁ። መልካም ጊዜ እንዳችሁ። ቻው ቻው።